በየትኛውም ሃይማኖት፣ በየትኛውም እምነት ውስጥ ብትሆን አንተ መንፈሳዊ ሰውና በእምነትህ ጠንካራ ከሆንክ የህይወት ከፍታና ዝቅታ አንተን አይረብሽህም። ህይወት ላንተ ትልቅ ትርጉም ይኖራታል። በየወቅቱ የሚመጡ ዜናዎች አንተን አይረብሹህም። በሆነው ባልሆነው በጭራሽ አትደነግጥም። በመንፈሳዊ ህይወትህ ስትጠነክር በዓለማዊ ህይወትህ የሚገጥሙህ ፈተናዎች፣ ችግሮች፣ እንቅፋቶች ምንም ማለት እንዳልሆኑ ትረዳለህ። የማትቀይራቸውን ነገሮች ትቀበልና የምትቀይራቸው ነገሮች ላይ ማተኮር ትጀምራለህ። ሰዎች ደስታቸውን የሚያጡት መቀየር የማይችሉት ነገር ላይ ትኩረት ሰጥተው ማሰብ ማሰላሰል ሲጀምሩ ነው። አንተ ግን በእምነትህ ጠንካራና መንፈሳዊ ሰው ስትሆን ጉድለቶችህን፣ ድክመቶችህን፣ መቀየር የማትችላቸውን ነገሮች ያልተሰጡህ ስለማያስፈልጉህ እንደሆነ መረዳት ትጀምራለህ። አንዳንዴ ፈጣሪ እንዲሰጠን የለመናቸውን ነገሮች ሁሉ ቢሰጠን ምን እንደሚፈጠር አስባችሁታል? የሆነ ወቅት ላይ እኮ በጣም አስፈላጊና ለእኛ ይጠቅመናል ብለን ያሰብነው ነገር ትንሽ ካሰብን በኋላ ግን ነገሮች ሲቀየሩ እንኳን አልሆነልኝ፣ እንኳን አልተደረገልኝ እንላለን። የሰው ልጆች ብዙ ጊዜያቸውን በማያመለከተንና በማያስፈልጉን ነገሮች ላይ በሀሳብ ስንባዝን ነው ጊዜያችንን የምናጠፋው። ለዚህ ደግሞ ዋናው መፍትሄ መንፈሳዊ ሰው መሆን ነው። አንዳንድ ሰዎች መንፈሳዊነትን እንደ ኋላ ቀርነት ያዩታል። ነገር ግን ዘመናዊነት፣ ቴክኖሎጂ፣ ሳይንስ የማይፈታቸው ብዙ ነገሮች አሉ። አይጠቅሙም እያልኩ አይደለም፣ በጣም ይጠቅሙናል። ዘመናዊነትና ቴክኖሎጂ እርግጥ ነው ህይወታችንን ያቀሉልናል፣ ደስተኛም ያደርጉናል። ሞባይል ስንጠቀም ሁሉን ነገር እንረሳለን። ነገር ግን እየቆየ ሲሄድ ራስ ምታት ይጀምረናል። አያችሁ፣ ደስታን ከውጫዊ ነገር መፈለግ ነው። መረጋጋትን፣ ሰላምን ግን ከቴክኖሎጂና ከሳይንስ አናገኝም። ይሄንን የምናገኘው ከመንፈሳዊነት ነው። በየትኛውም ሃይማኖት ይሁን መንፈሳዊ አባቶች ናቸው የሚባሉ ሰዎች በጣም የተረጋጉ፣ ቁጥብ፣ ሲናገሩ እንኳን አስተውሎት የተሞላበት ንግግር ነው የሚያደርጉት። ምክንያቱም እነሱ ከሄደው ከመጣው ከሞቀው ጋር አብረው ስለማይነፍሱ ነው። እነሱ እንደ ሁኔታዎች ስሜታቸው አይቀያየሩም። ምክንያቱም ህይወት ገብቷቸዋል። ሁሉንም ነገር ከፈጣሪ ጋር ስለሚያያይዙት አምነው ይቀበሉታል። እናም ለሚወስዱት እርምጃም ሆነ ለሚናገሩት ንግግር በጣም ተጠንቅቀውና ተረጋግተው ነው። በጣም በሚገርም ሁኔታ ብዙዎቻችን መንፈሳዊ ሰዎች ለሰማይ ቤት ህይወታቸው ነው የሚመስለን። በእርግጥም ሁሉም ሃይማኖቶች እንደሚያስተምሩት ከሞት በኋላም ህይወት አለ በሚለውም አዎ ይጠቅመናል። ነገር ግን በምድር ላይ መንፈሳዊ ሰው ስንሆን የተረጋጋን፣ የሰከንና የዚህ ዓለም ሁካታ ጫጫታ የማይረብሸን ነው የምንሆነው። ለመጣው ለሄደው አንጨነቅም። ካንተ በላይ ለአንተ የሚያስብልህና ነገሮችን የሚያስተካክልልህ ኃይል እንዳለ ታውቃለህ። ችግር ቢመጣ ፈተና ቢመጣ ወዴት መሄድና ምን ማድረግ እንዳለብህ ታውቃለህ። መንፈሳዊ ሰው ስትሆን በምድር ላይ ምንም አይነት ፈተና፣ ችግሮች ሲገጥሙህ በቀላሉ አትሸነፍም፣ ትታገላቸዋለህ። አንተ በመንፈሳዊ ህይወትህ ራስህን አጠንክረህ ስርህን ስትተክል ልክ እንደ ዛፍ ነህ ማለት ነው። ዛፍ ምንም አይነት ዶፍ ቢወርድ፣ ምንም አይነት ንፋስ ቢመጣ ቅጠሎቹ ሊረግፉ ይችላሉ እንጂ ዛፉ በጭራሽ አይወድቅም። አየህ፣ አንተም በመንፈሳዊ ህይወትህ ጠንካራ ስትሆን የሚመጡብህ ፈተናዎች፣ የሚመጡብህ ችግሮች ትንሽ ሊጎዱ ይችላሉ እንጂ ከስርህ ነቅለው አይጥሉህም። መንፈሳዊነትን ከምን ልጀምር፣ እንዴት ልጀምር ብለን እናስብ ይሆናል። ለመንፈሳዊ ህይወት መነሻውና መጀመሪያው ዋናው ነገር ጸሎት ነው። ጸሎት ስታደርግ እየተጨነክ ሳይሆን ጭንቀትህ እየቀለለ ይሄዳል። ጸሎት እያደረግክ በዛው ልክ ለሰዎች ክፋትና ተንኮል እንዲሁም ስለ ሰዎች መናደዳት። ጸሎት በምትጀምርበት ጊዜ ውስጥህ ሰላም፣ እርጋታ እንዲሁም ለሰዎች ቀና አስተሳሰብ መፈጠር ይጀምራል። ጸሎት ስታደርግ በዛው ልክ አመስጋኝም ትሆናለህ። ላልተደረጉልህ ነገሮች ብቻ ሳይሆን ለተደረጉልህ ነገሮች ስታመሰግን አንተ ሳታውቀው የጎደሉብህ ነገሮች ሁሉ እየሞሉ ትሄዳለህ። መንፈሳዊ ሰው ስትሆን ሰዎችን መናቅ ታቆማለህ። አንተ ሰዎችን የምትመዝነው ባላቸው ነገር ሳይሆን ሰው በመሆናቸው ብቻ ይሆናል። እኔ ለመንፈሳዊ ሕይወቴ እጥራለሁ፣ ነገር ግን ምንም የተቀየረ ነገር የለም ልትል ትችላለህ። አንድ አባት ሲያስተምሩ ምን አሉ መሰላችሁ? ማንም ሰው ዘር ዘርቶ ካሜራ ተክሎ ቢጠብቅ ዘሩን እያደገ ሲሄድ በአይኑ ማየት አይችልም። ነገር ግን እንዴት እንደሆነ ሳያውቀው ዘሩ አድጎ ነው የሚያገኘው አሉ። ያንተም ሕይወት ልክ እንደዛ ዘር ነው። እንዴት መቼ እንደተቀየረ ሳታውቀው የሆነ ሰዓት ላይ ራስህን ጠንካራና ብርቱ ሰው ሆነህ ታገኘዋለህ። ለአንተ ሳይታወቅህ የአንተ ማንነት ግን ቀስ በቀስ እየተገነባ ይሄዳል። አንዳንዴ ውስጣችን ሲከፋ ስናዝን የት ነው የምንሄደው? ምናልባትም ካፌዎች ወይም ደግሞ ጭፈራ ቤቶች ልንሄድ እንችላለን። በእርግጥ ለጊዜው ችግሮቻችንን ልንረሳ እንችላለን። ነገር ግን ልክ ከዛ ቦታ እንደወጣን በአካልም በአእምሮም ዝለን ነው የምንመለሰው። ከዛ ደስታ ልክ ስንወጣ ችግሮቻችን ቁጭ እንዳሉ ነው የሚጠብቁን። በተቃራኒው እስኪ ደግሞ ችግር ሲገጥመን መንፈሳዊ ቦታ ሄደን ጊዜያችንን ስናሳልፍ ከዛ ስንመለስ ችግሩ እንኳን እንዳለ ቢሆን የኛ ማንነት፣ የኛ ሰብዕና፣ የኛ አስተሳሰብ ግን ተቀይሮ ነው የምንመለሰው። እናም ወዳጄ የዚህ ዓለም ጫጫታ፣ ሁካታና ትርምስ የማይረብሸው ጽኑና ኃያል ሰው መሆን ከፈለክ መንፈሳዊ ሰው ሁን። የዛኔ የሚቀየሩትን እየቀየርክ መቀየር የማይችሉትን ደግሞ አምነህ እየተቀበልክ በሰላምና በጤና መኖር ትችላለህ። ታላቁ መጽሐፍ ቅዱስ ስለ ኢዮብ ታሪክ እንዲህ ይለናል። ኢዮብ በሃይማኖቱ ጠንካራና በፈጣሪውም የሚተማመን አመስጋኝ ሰው ነበረ። ኢዮብ ባለትዳርና እንዲሁም ብዙ ልጆች ያሉት ሰው ነበረ። በሀብቱም የተባረከና እጅግ በጣም ብዙ ሀብት ያለው ሰውም ነበረ። ነገር ግን እግዚአብሔር ኢዮብን ሊፈትነው ስለፈለገ ያሉትን ነገሮች አንድ በአንድ ይነጥቀዋል። መጀመሪያ ሀብቶቹን በሙሉ ያጣል። ከዛም ልጆቹን በሙሉ ይሞቱበታል። በመጨረሻ እሱ ይታመማል። ሰውነቱ በሙሉ በቁስል ይወረራል። ነገር ግን ኢዮብ በሱ ላይ ይህ ሁሉ ነገር ተፈጽሞበት እያለ ነገር ግን ኢዮብ ለእግዚአብሔር ከነበረው እምነት አንዳችም እንኳን አላጓደለም። ሚስቱና ጓደኞቹ መንፈሳዊነቱን እንዲያቆም ወይም ደግሞ እምነቱን እንዲተው ቢነግሩትም እሱ ግን ተስፋ አድርጎ አሁንም እያመሰገነ ፈጣሪውን ይጠብቅ ነበረ። እንደውም በእምነቱ ከበፊቱ የበለጠ ጸና። ከዚህ ሁሉ በኋላም ኢዮብ በፊት ከነበረው እጥፍ ሀብትና በረከት እንዲሁም በፊት ከነበሩት ልጆቹ የበለጡ ልጆች ያገኘ የተባረከ ሰውም ነበረ። አብራችሁኝ ስለቆያችሁ አመሰግናለሁኝ። Subscribe፣ like፣ share በማድረግ ቤተሰብ ሁኑ።